ሶስት መረጃዎችን ይዤላችሁ መጥቻለሁ። የሳሚ ዩቲዩብ ቻናል ተከታታዮች እንደምናችሁ። የመጀመሪያው እንግዲህ ከመልካም ለመጀመር የ birthright citizenship ን በተመለከተ ወይም ደግሞ በዩናይትድ ስቴትስ የሚወለዱ ልጆችን በተመለከተ አንድ መልካም ዜና አለ፣ የማጋራችሁ ይሆናል። ሌላኛው እንግዲህ የዶናልድ ትራምፕ አዲሱን የ Big Beautiful Bill ተከትሎ USCIS አዲስ ማሻሻያ አድርጓል። International ተማሪዎችን በተመለከተ፣ ቱሪስቶችን በተመለከተ እና የቢዝነስ ተጓዦችን ወደ አሜሪካን ሀገር መግባት ለሚፈልጉ እነኚህ category ውስጥ የሚገኙትን በተመለከተ የዶናልድ ትራምፕ administration በ USCIS በኩል አዲስ የቪዛ ማሻሻያ አድርጓል። ስለ ጉዳዩ በዝርዝር የማስመለክታችሁ ይሆናል። በመጨረሻም እንግዲህ ዶናልድ ትራምፕ ምን ገጠማቸው፣ ዶናልድ ትራምፕን በተመለከተ ምን እንደገጠማቸው የምንመለከት ይሆናል። አብራችሁን ቆዩ። ታዲያ በቆይታችሁ like ማድረጋችሁን አትርሱ። ይህንን ቪዲዮ የምትመለከቱ ደግሞ subscribe አድርጋችሁ መመልከታችሁን አትዘንጉ። አብራችሁን ቆዩ። ቀጥታ ወደ መረጃው እንሄዳለን። የመጀመሪያው መረጃ የሚሆነው ቀደም ብዬ እንደነገርኳችሁ መልካም የሚባል መረጃ ነው። ከዚህ ቀደም እንደምታስታውሱት birthright citizenship ን በተመለከተ፣ አሜሪካን ሀገር የሚወለዱ ልጆችን በተመለከተ እንግዲህ የዶናልድ ትራምፕ administration አዲስ executive order ፈርሞ እንደነበረ የምናስታውሰው ነው። እሱን በተመለከተ እንግዲህ በተደጋጋሚ በተለያዩ state ኦች የሚገኙ ዳኞች ውድቅ አድርገውት እንደነበረ የሚታወስ ነው። ታዲያ እንደምታስታውሱት ይህ executive order ውድቅ የተደረገው በ22 state ኦች ላይ ብቻ ነበረ። ያ ማለት በ28ቱ ቀሪዎቹ state ኦች ላይ ተፈጻሚ የሚሆን ነበር። ያ ማለት በእነኚህ 28 state ኦች ውስጥ የሚወለዱ ልጆች citizen እንዳይሆኑ የሚከለክለው ሕግ ተፈጻሚ ይደረግ እንደነበረ የምናስታውሰው ነው። ነገር ግን በቅርቡ አንድ ፌዴራል ዳኛ ይህንን ጉዳይ በተመለከተ በመላው አሜሪካ፣ ያ ማለት በሁሉም state ኦች ላይ የሚወለዱ ህጻናት constitution ኑ የሚሰጣቸውን መብት፣ ህገ መንግስቱ የሚሰጣቸውን citizen የመሆን መብት እንዲቀጥል አድርጎ እንደነበረና executive order ኡ በመላ አሜሪካ በሁሉም state ኦች ላይ የዶናልድ ትራምፕ executive order ተፈጻሚ እንዳይሆን ከልክሎና block አድርጎ እንደነበረ የምናስታውሰው ነው። ታዲያ የትራምፕ administration በ7 ቀን ውስጥ አቤቱታ የሚያስገባ ከሆነ ጉዳዩ ድጋሚ ሊታይ የሚችልበትን እድል ሰጥተው ነበረ። ነገር ግን 7 ቀናቶች አልፈው የዶናልድ ትራምፕ administration ም በጉዳዩ ላይ ምንም አቤቱታ አልጠየቀም። ያ ማለት የ federal court ኡ ያስተላለፈው ትዕዛዝና ውሳኔ በሁሉም state ኦች ተፈጻሚ የሚሆንና constitution ኑ በዩናይትድ ስቴትስ ለሚወለዱ ህፃናት የሚሰጠው መብት የሚቀጥል ይሆናል ማለት ነው። ያ ማለት በሁሉም state ኦች የሚወለዱ ልጆች citizen የመሆን መብታቸው እንደተከበረ ይቀጥላል ማለት ነው። እንግዲህ በዚህ ጉዳይ ላይ በተደጋጋሚ ሲጠይቁኝ የነበራችሁ ሰዎች በአሁኑ ሰዓት የዶናልድ ትራምፕ executive order block ተደርጓል ማለት ነው። ሁሉም በዩናይትድ ስቴትስ የሚወለዱ ህፃናት citizen የመሆን መብታቸው እንደተጠበቀ ይቀጥላል። Either you are documented or undocumented ማለት ነው። በቱሪስትም በ student ም or በሌሎች non immigrant ቪዛ ወደ ዩናይትድ ስቴትስ ገብታችሁ ልጅ የምትወልዱ ከሆነ ልጆቻችሁ citizen መሆናቸው ይቀጥላል ማለት ነው። እንኳን ደስ ያላችሁ። ሌላው በዚህ ሰዓት እንግዲህ በጣም መነጋገሪያ የሆነው የ Big Beautiful Bill ን በስራ ላይ መዋል ተከትሎ አንዳንድ ቪዛ ላይ የተደረጉ የዋጋ ማሻሻያዎች ናቸው። በተለይ ደግሞ በቱሪስት ወይም ደግሞ business traveler or ደግሞ international student ሆናችሁ ወደ ዩናይትድ ስቴትስ ስትገቡ የሚደረገው or ደግሞ የሚከፈለው የቪዛ ዋጋ እጅግ በጣም ከባድ ሆኗል። በተለይ በአሁኑ ሰዓት ብዙዎቹን እያነጋገረ የሚገኘው visa integrity fee የሚባለው ነገር ነው። Integrity fee ምንድን ነው? ቀደም ብዬ በነገርኳችሁ መንገዶች ወደ ዩናይትድ ስቴትስ የምትገቡ ከሆነ ተጨማሪ $250 የምትከፍሉ ይሆናል። ከዋናው የቪዛ ክፍያ በተጨማሪ እንግዲህ $250 የምትከፍሉ ይሆናል። ይህ visa integrity fee በአሁኑ ሰዓት እየሰማን እንደምንገኘው refund የሚደረግ ወይ ደግሞ reimburse የሚደረግ ክፍያ ነው። ነገር ግን reimburse የሚደረግላችሁ፣ ይህ የቪዛ integrity fee reimburse ወይም ደግሞ ተመላሽ የሚደረግላችሁ የቪዛ rule ኦችን አክብራችሁ ስትገኙ ብቻ ነው። እነኚህ የቪዛ rule ኦች የሚባሉት አንዳንዶቻችን ከተሰጠን ጊዜ በላይ በዩናይትድ ስቴትስ እንቆያለን። Visa overstay ይሉታል። በቪዛችሁ overstay ካደረጋችሁ፣ ከሚጠበቅባችሁ or ደግሞ ከተሰጣችሁ ቀን በላይ የምትገኙ or ደግሞ በዩናይትድ ስቴትስ ከቆያችሁ ይህ ገንዘብ ተመላሽ የማይሆንበት እድል ይኖራል። ሌላኛው ደግሞ እንግዲህ authorize ሳትደረጉ ስራ እየሰራችሁ ከተገኛችሁ፣ ያ ማለት work authorization ሳይኖራችሁ በአሜሪካን ሀገር እንድትሰሩ አይፈቀድም። ነገር ግን ቀደም ብዬ በነገርኳችሁ የቪዛ መንገዶች ገብታችሁ ያለ authorization ስራ ስትሰሩ ከተገኛችሁና ስራ ከሰራችሁ 250 ዶላሩ የማይመለስላችሁ ይሆናል ማለት ነው። ነገር ግን እነዚህን የቪዛ rule ኦች አክብራችሁ ከተገኛችሁ ይህ 250 ዶላር ተመላሽ የሚሆንበት እድል ይኖራል። እስካሁን እንግዲህ ይህን ጉዳይ በተመለከተ እንዴት እንደሚከፈል፣ እንዴት reimburse እንደሚደረግ ወይም እንዴት ተመላሽ እንደሚደረግ፣ በምን system ክፍያው እንደሚፈጸም የተነገረ ነገር የለም። Still ይህ 250 ዶላር መከፈል አልተጀመረም። ጉዳዩን በተመለከተ የሚሰጠውን ዝርዝር መረጃ ወደ እናንተ የማደርስ ይሆናል። Update አደርጋችኋለሁ። በአሁኑ ሰዓት ግን በነገርኳችሁ የቪዛ አይነቶች ወደ ዩናይትድ ስቴትስ የምትገቡ ሰዎች ምንም አይነት ክፍያ አልተጀመረም። ይህንን ክፍያ እንድትከፍሉ የሚያደርጉ አንዳንድ አጭበርባሪ agent ኦች ሊኖሩ ስለሚችሉ ራሳችሁን ከነኚህ ሰዎች ጠብቁ። Update የማደርጋችሁ ይሆናል። አዲስ ነገር ሲኖር እንዲደርሳችሁ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። ዶናልድ ትራምፕ ከሰሞኑ ምን ገጠማቸው? በተደጋጋሚ እዚህ ጋር በምስሉ እንደምትመለከቱት ከተለያዩ የሀገር መሪዎች ጋር ሲጨባበጡ እንግዲህ የወጣ ምስል ነው። ጠባሳ ያሳያል። ይህ ጠባሳን በተመለከተ እንግዲህ ዋይት ሀውስ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ እጅ በመጨባበጣቸው የደረሰ የህብረ ህዋስ ጉዳት ነው ብሎታል። እንግዲህ በተደጋጋሚ በተለያዩ የዜና አውታሮች ሲታይ የነበረው እና ሲመላለስ የነበረው ምስል ይህን ይመስላል። እጃቸው ላይ ጠባሳ ይታያል። እንዲሁም ደግሞ እግራቸውም እንዳበጠ ከዋይት ሀውስ የወጣው መረጃ ያስመለክታል። ከዚህ ቀደም እንግዲህ ዶናልድ ትራምፕ በህይወት ከኖሩ ፕሬዚዳንቶች ጤናማው ነኝ ሲሉ ተደምጠዋል። ሁላችሁም እንደምታስታውሱት 79 ዓመታቸው ነው። ይህ አሁን የገጠማቸው እክል ደግሞ በ70ዎቹ እና ከ70ዎቹ በላይ ባሉ ሰዎች ላይ ሊደርስ የሚችል common የሆነ ችግር እንደሆነ የዋይት ሀውስ ያወጣው መግለጫ ያስነብባል። በዋናነት ችግሩ እንግዲህ የእግር የደም ስሮች ወደ ልብ መላክ ያለባቸውን ደም ማሰራጨት ሳይችሉ ሲቀር የሚከሰት ስር የሰደደ የደም ስር እጥረት chronic venous insufficiency ይለዋል እንግዲህ የሕክምናው አጠራር። So ይህ እክል እንግዲህ እጅና እግር ላይ እብጠት የሚያስከትል ችግር እንደሆነ ነው ዋይት ሀውስ ያሳወቀው። ዶናልድ ትራምፕ በአሁኑ ሰዓት ከዋይት ሀውስ የወጣው መግለጫ እንደሚያመለክተው በሙሉ ጤንነት ላይ እንደሚገኙ፣ ጉዳዩም ደግሞ that much ስር የሰደደ እንዳልሆነና commonly happen ሊያደርግ የሚችል በ70ዎቹና ከዛ በላይ ባሉ ሰዎች ላይ ሊያጋጥም የሚችል ችግር እንደሆነ ነው የገለጸው። በዚህ አጋጣሚ እናንተ ለዶናልድ ትራምፕ ምን ትመኙላችኋላችሁ? በ comment section አሳውቁኝ፣ ጻፉላቸው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ታዲያ like ማድረጋችሁን አትርሱ። Subscribe ሳታደርጉ ከሆነ የምትመለከቱት አሁኑኑ subscribe በማድረግ የሳም ዩቲዩብ ቻናል ቤተሰብ ይሁኑ። በቻናሉ አዳዲስ እና ትኩስ መረጃዎችን የማደርሳችሁ ይሆናል። ጤና ይስጥልን።